ብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። አቶ ሰብስቤ ወንበሬን ይወስዱብኛል ብሎ ከበልሁ ከምስራችና ከአድነው ጋር ተናክሷል። እንዲያውም አድነውን ከምስራች ጋር ስለወገንክ ሄደህ ለምስራች አልፈርምም ብሏል በላት፣ አንተም ቀንህን ጠብቅ ብሎ ዝቶበታል። የውብዳር ስለ እጅ መታጠብ ከአንድ ገበሬ ቤት አስተምራ እንደተመለሰችና ስለ ቀን ውሎዋ ለብሩክታዊት ስታጫውታት መሰረት ድንገት ጤና ኬላ መጣች። የመውለጃዋ ቀን ስለደረሰ የጤና ጣቢያ የእርግዝና ክትትሏን እንዳታቋርጥ መከሯት። እሷም ጸጋን ወላጆቿ ከትምህርት ቤት ሊያስቀሯት እንደሆነ ነገረቻቸው። ቤኪ እሱ ባለው ተገኔን ይዞ ሲያነጋግራት በማየቷ በቅናት ደብና ሁለቱንም አስጠንቅቃለች። ታቦር ግን ተገኔን ከምትቆጫት ይልቅ ኑኑሽ ለአንዱ ከምትሸጣት በፊት ብትረጃት መልካም ነው እንዳላት ገልጸን ነበር። ክፍል 121 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል እነሆ።
ታቦር፣ አፍህን ዘግተህ ብትቀመጥ ይሻላል።
ዶዮ ተሳስተሃል። ታቦር አፉን ዘግቶ አያውቅም። እሺ።
ሰውየው እኮ ለዚህ ቡና ቤት ትልቅ ደንበኛ ነው።
ዶዮ አውቃለሁ አልኩ እኮ። አቶ ጠና ሲመጣ ተገኔ ከውስጥ እየተጠራች ወደ ቡና ቤት ብቅ እንድትል የምትደረገው ለምን እንደሆነ ጭምርም አውቃለሁ፣ ይገባኛል።
ሰውየው ተገኔን ማስተማር
ምንድን ነው የሚያስተምራት? ወደ ቆሻሻ ህይወት እንዴት መግባት እንዳለባት ነው የሚያስተምራት።
እንግዲህ አታብዛው እሺ። አቶ ጠናን አስቀየምክ ማለት ኑኑሽንም አስቀየምክ ማለት ነው። ገባ?
አንተን እዛ ላስቀይምህ።
እኔ ደግሞ ምን ቤት ነኝ?
ደላላ ነህ። ይኸው ተመልከት፣ እንዳልኩት ተገኔን ጠርታ አስመጣች።
ኧረ ታቦር ስርዓት ያዝ ተው።
ትልቁ ሰውዬ አቶ ጠና፣ ተገኔን የሚያካክሉ ስንት ልጆች አሉ?
ታቦር።
ኑኑሽ ተገኔን በስንት ሸጥሽለት?
ታቦር።
አቶ ጠና፣ እግርህ እስኪቀጥን ኑኑሽ ቤት የምትመላለሰው ይቺን አንድ ፍሬ ልጅ ፍለጋ ነው አይደለም? ስማ፣ ተገኔ ግን አሳዳጊ እንጂ አምካኝ አያስፈልጋትም።
ታቦር፣ አፍህን ዝጋና ውጣ ከዚህ ቡና ቤት።
የምን ነው ተርበተበትሽ ኑኑሽ? ኮሚሽን አልጠየቅኩሽም እኮ።
ውጣልኝ ዶዮ። ዝም ብለህ ታየዋለህ እንዴ?
ሊሰማኝ አልቻለማ። ምን ላድርገው?
ጠና ተቆጥቶ ሄደልሽ።
አቶ ጠና ቆይ ቆይ እንጂ እንዴ፣ እየሰራውን እያየኸው ነው ግን ታቦር።
ከዚህ በኋላም ይሄንን ደግመዋለሁ።
ውጣልኝ እንዴ! ሁለተኛ ቡና ቤቴ ውስጥ ገብተህ እንዳላይህ ዶዮ። አስወጣልኝ፣ ይሄንን ሰውዬ አስወጣልኝ።
ተነስተህ ውጣ።
ምነው አሳዳሪው ጃስ እንዳለው ውሻ ሆንክ?
በቃ አልኩህ፣ ውጣ።
እሺ እሺ፣ እወጣለሁ። ስሙ፣ ተገኔ ላይ ግን አንዲት ስንጥር ብታርፍባት ከአንቺና ከአንተ ራስ አልወርድም።
እባክህ ነገ ጠዋት የሹመት ደብዳቤን ታሳየኛለህ ወገኛ።
ውጣ ከዚህ ውጣ።
ምጥን በደህናሽ ነው የመጣሽው?
ምን ነው ባንቺ ምጥን መርዶ ለመንገር ነው በየሰው ቤት የምትሄድ ያሎት አለ?
እንዲያው ድንገት አመጣጥሽ እንግዳ ሆኖብኝ ነው።
በዚህ እድሜው ትዳሩን ሊያፈርሱ ፍርድ ቤት ቆሙ ሲባል ሰምቼ ብቀር አይቀየሙኝም ነበር።
ለምን እቀየማለሁ? ትዳሩ የኔ፣ ፍቺው የኔ
ቢሆንም ተይ የሚል ያስፈልጋል መቼም።
ኧረ እኔቴ ተይ ባይም አልፈልግ።
በቅርቡ ያሉ ሰዎች ጥሩ መንገድ መሪ አይደሉም። ብሩክታይትን እንኳን ተዋት፣ ለራሷም አልሆነች። ነጋሽ ግን ምን እንደነካው እንጃ። ለራሱ ከማን ሚስቱ ጋር እየኖረ
ወንድሜም ልጅ የሚያጠፉት ጥፋት የለም። ፍቹን የፈለግኩ እኔ፣ የጠየቅኩም እኔ።
እርስዎ ከሆኑማ የሆኔትን ሰምተውት መሆን አለበት።
ስንቴ ሰማዋለሁ።
አረ ማርገዟን ሰምተዋል?
ማርገዟን
አልሰሙም እንዴ? እኔ እኮ ስንቴ ልስማው ሲሉ ማርገዟን መስሎኝ።
ምጥን ይህን ልትነግሪኝ ነው የመጣሽው?
እሱስ ነገሩን ነገር ያነሳዋል ሆኖ ነው እንጂ እኔ ባልነግሮትም ውሎ አድሮ የሚሰሙት ጉዳይ ነው።
እማዬ እንዴት ዋላችሁ? እማ እንዴ ምጥን
እንዴት ነሽ ብሩክታይት? ይበሉ ባንቺ ደህና ይዋሉ።
ምን ፍለጋ መጥታ ነው? እማዬ አንቺን እኮ ነው የማናግርሽ።
ተያት፣ እግዜር ያሸከማትን ምላስ እንዲህ እየዞረች ካልዘረጋችው አፍኖ ይገላታል።
ምን ብላሽ ነው እ እያለቀስሽ ነው እንዴማ? አናግሪኝ እንጂ።
ወይኒ ታረገዘች ብላ ልትነግረኝ መምጣቱ አበሳጭቶኝ ነው። አባትሽ ቤት ትተው ሄደው እንኳን ጉዳያቸው ከደጅ አልራቀም።
እና ለዚህ ማልቀስ አለብሽ? የራሷ ጉዳይ ነው።
ምን አለ ከፍቺው ቀድሞ ባልተሰማ ኖሮ።
ዋናው ያንቺ ውሳኔ ነው። ከአባዬ ጋር አብራችሁ እየኖራችሁም ቢሆን ይሄ ነገር ሊከሰት ይችል ነበር።
እሱም ማየት ይቀርልኝ ነበር።
በቃ ይህንን ካወቅሽ አቋምሽን አስተካኪ። የፍቺው ጉዳይ ወደ ኋላ የሚመለስ አይደለም። ሽማግሌዎቹ ሲመጡም እርቁን አልፈልግም ማለት አለብሽ።
እኔ እኮ የጨነቀኝ በባህላችን ሽማግሌ ገብቶ እምቢኝ አሻፈረኝ አይባልም። እኔ እንዴት ብዬ።
እማዬ ከአባዬ ጋር ከዚህ በኋላ አብሮ መኖር እንደማይቻል አውቀሽዋል አይደለም?
ከዚህ ወዲያማ ቤት በኩል
በቃ ይህንን ካወቅሽ ሽምግልናውን እንዳትቀበይ። ጉዳዩ ወደ ፍርድ ቤት ተመልሶ ትፋቻለሽ። ንብረትሽን እኩል ትካፈይና ከዚህ የሰቀቀን ኑሮ ትገላገያለሽ። በቃ።
እታጉ ደከመሽ እንዴ? ልጁን ልቀበልሽ?
ወደ ቤታችን እየቀረብን ነው እኮ ወይኒት። ከሰንቀሮ አንስቶ ቀሰብ እስክንገባ ያዘልሽልኝ መቼ አንሶ እናቴ።
እታጉ እታጉ እታክ እታክ
አገኘው መጣልሽ።
ከየት ነው የሚመጣ?
አሁን እኮ ነው ልጅ ታሞ ይዛ ዘንቀሮ ሄደች ብሎ ናደው ነግሮኝ ነው እኮ። ወይ በጣም አመመው እንዴ?
ኧረ አሁንስ መለስ ብሎለታል።
ደህና ዋላችሁ ይባላል እኮ አገኘው።
ውይ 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 ደንግጬ እኮ ነው ወይኒት። እንዴት ውለሻል? አንቺ እንኳን መተሽ ብትነግሪኝ ምን ነበረበት ልጄ? እንዴ ዘለብ ሐይቅ አሳ እያጠመድኩ እኮ ነበር።
ገና አንተን እስክትጠራ ልጄስ ምን ይሁን?
ወይ ጉድ! ጤና ጣቢያ ወሰድሽው?
አዎና፣ ኋላ የት ልወስደው ኖሯል።
ጎሽ ጎሽ፣ ምንድን ነው አሉሽ?
ያው ተንጽህና ጋር የተያያዘ ነው። ሆድ ውስጥ ምን ተፈጥሯል ነው ያሉት። እባክህ ባክቴሪያ አለ።
ነይ ነይ ነይ፣ እስኪ ቤት ይዘነው እንግባና ይተኛ። ጀርባሽ ላይ እኮ ተንገላታ።
አሁን እኮ እንደው መለስ ካለለት በኋላ ነው ያየኸው እንዴ? ቅድም ብታይ ኖሮ። ኧረ ተመስገን በል አንተዬ።
ውይ ውይ፣ ተመስገን ተመስገን ተመስገን።
በሉ እናንተ ወደ ቤታችሁ፣ እኔም ወደ ቤቴ።
እንዴት ዋላችሁ?
የውብዳር ደህና ዋልሽ? ደህና ውለሻል?
ልጅሽን አሳክመሽ መጣሽ? እንዴት ነው አሁን?
ደህና ነው፣ መድኃኒትም ሰጥተውታል። ነይ ቤት እንግባና እናውራ።
መጣሁ። አንዴ ወይኒትን ላናግራት ስለፈለግኩ ነው።
እኔን በደህና?
በደህና ነው፣ አይዞሽ።
በሉ ተነጋገሩ። አገኘው እንግባ። የውብዳር ከወይኒት ጋር ስታበቂ ብቅ በይ።
እሺ ምንድን ነው ጉዳይሽ?
እሺ። በየወሩ የወሊድ መቆጣጠሪያ ክኒን ከኔ ላይ ትወስጂ ነበር አይደል ወይኒት?
አዎ። ምን ነው?
ማርገዝሽን ሰምቼ ነው።
ማን ነገረሽ?
የነገረኝን ተይው። ይልቅ ካረገዝሽ በኋላ ኪኒኑን ትወስጂ ከነበረ።
ምን ነው እንዴ? ብሩክታዊት ከአባቷ መጸነሴን መቀበል አቃታት እንዴ?
ወይኒት፣ ብሩክታዊት የተጨነቀችው ላንቺ ነው።
ኧረ የአባት ልጅ እንዲኖራት ትመኝ ነበር እንዴ?
ከአባቷ ጋር እስከ ኖርሽ ድረስ ልጅ ልትወልጂ እንደምትችይ ሁሉም ሰው ይገምታል። ይህን ተይውና ስለ ራስሽ አስቢ።
ብሩክታዊት እያሰበችልኝም አይደል?
ብሩክታዊትን ተያት። በድብቅ ስትወስጂ የነበረውን የወሊድ መከላከያ ክኒን እስከ መቼ ነበር ስትወስጂ የነበረው?
ለምን ትጠይቅኛለሽ?
ጽንሱን ስለሚጎዳው ነዋ።
ፎ መዋጡን ከተውኩት ቆይቻለሁ።
ለእኔ መልስ ለመስጠት ያህል ነው እንዲህ የምትይው?
ንገሪኛልሽ፣ ነገርኩሽ።
እውነትሽን ከሆነ ጥሩ ነው። ከእንግዲህ እኛ ዘንድ እየመጣሽ ቅድመ ወሊድ ክትትል አድርጊ።
ጭራሽ ስሚ፣ እኔ እኮ ከሟቹ ባሌ ሁለት ልጆችን አፍርቻለሁ። ያኔ ይሄን ጤና ኤክስቴንሽን ምናምን የምትሉት እኮ ኮተታችሁም አልነበረ። ይኸው እኔም ልጆችም በጤና ነው ያለነው።
ሁለተኛ ልጅሽ ግን በየጊዜው ይታመማል።
ሆዴ ውስጥ እያለ እናንተ ዘንድ ክትትል ስላላደረግኩ ይሆናል። ይሄ ተኝቴ እስቲ ደህና ዋይ።
ታቦር አቶ ጠና ተገኔን እጁ ለማስገባት ኑኑሽ ቡና ቤት ሲመላለስ አስተውሎ ተገኔን የሚያካክሉ ስንት ልጆች አሉ በማለት አሳፍሮታል። ከዚህ በኋላ አቶ ጠና እጁን ከተገኔ ላይ ያነሳ ይሆን? ምጥን ለወይዘሮ ባንቺ ወይኒት ማርገዟን ስትነግራቸው፣ ብሩክታዊት ደግሞ ጉዳዩ በሽምግልና ቢያዝም እምቢ ብለሽ ከዚህ የሰቀቀን ኑሮ ተገላገይ እያለች ነው። ወይዘሮ ባንቺ የሰውን አፍ ችለው ካቶ አውላቸው ይለያዩ ይሆን? የውብዳር ወይኒት ካረገዘች በኋላ የወሊድ መቆጣጠሪያ ኪኒን መውሰድ እንደሌለባትና ቅድመ ወሊድ ክትትል ማድረግ እንዳለባት ስትመክራት ወይኒት አሹፋባት ሄዳለች። ወይኒት እንዲህ እንዳሾፈች ትቀር ይሆን? የተጫወቱልን ባዩሽ አለማየሁ እንደ ብሩክታዊት፣ ሉሊ አሻጋሪ እንደ ወይዘሮ ባንቺ፣ ታፈራው መብራቱ እንደ ምጥን፣ ዳንኤል ሙሉነህ እንደ ታቦር፣ ዘነበ ተስፋዬ እንደ ዶዮ፣ ማስረሻ ደጌ እንደ ኑኑሽ፣ ዝናሽ ጌትነት እንደ ወይኒት፣ ቀለመወርቅ በቀለ እንደ ታጉ፣ ኃይሉ ከበደ እንዳገኘው፣ መቅደስ ወርቅነህ እንደ ዮብዳር፣ ግሩም አስፋው እንደ ጠና። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
የብርሃን አጽናፋት ተከታታይ የሬዲዮ ድራማ ሽልማት የሚያስገኙ ጥያቄዎች። 1. በብርሃን አጽናፋት ድራማ ውስጥ የቀድሞ አስተሳሰቤን እንድለውጥ አድርገውኛል የሚሏቸው መልእክቶች ምንድን ናቸው? በቅደም ተከተል ያብራሩ። 2. በድራማ ውስጥ መልካምና እኩይ ገጸ ባህሪያት ያሏቸውን ከነ ምክንያቶቻቸው ይጻፉ። መልሳችሁን 2 ሳምንት ባልበለጠ ጊዜ ውስጥ መላክ ትችላላችሁ። አድራሻችን Population Media Center፣ መልእክት ሳጥን ቁጥር 672 አዲስ አበባ። መልሳችሁን በአካል ቀርባችሁ ለምትሰጡን አድራሻችን ባምቢስ ሱፐርማርኬት አካባቢ መካነ ኢየሱስ ሕንጻ ሰባተኛ ፎቅ ላይ እንገኛለን። Population Media Center። አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።